ዙሪያውን አልቀጠርክለትምን? ሰሞኑን እንግዲህ የምንነጋገርበት ርዕስ ኢዮብና ለፈተናው የሰጠው የጸና ምላሽ በሚል ነው። ታዲያ ኢዮብ ቢያመሰግንህ ምን ይገርማል አለ። እንዴት ሲለው ዙሪያውን አልቀጠርክለትምን አለው። ቅጥሩ በዙሪያህ እንዳለ ታውቃለህ። ማንም እንደፈለገ መጥቶ እንዳይነካ ምልክት እንደተደረገብህ ታውቃለህ። የሰራዊት ጌታ እግዚአብሔር ዙሪያህን እንደጋረደ ታውቃለህ። አቤት ብታውቅ! ኢየሱስ የተባረከ ይሁን። ትምህርት የሚለውን ነገር መቼም ሰዎች ብዙ ጊዜ የሚያስቡት ቁጭ ብሎ በቃላት የሚገለጸውን ሀሳብ ብቻ ነው ብዙ ጊዜ። ግን ትምህርት ሲባል ከዚህ ያለፈ ነው። ትምህርት ዓላማው ውጤት ነው። በነገራችን ላይ የትኛውም ትምህርት ዓላማው ተግባር ነው፣ ታውቃላችሁ፣ እንጂ ዝም ብሎ በእውቀት የካበተ ብቻ እንዲሆን፣ የዓለማዊውም በዓለም የሚሰጠውም ትምህርት ቢሆን በእውቀት ብቻ ሰውየው እንትን እንዲል አይደለም። Engineering ሲማር፣ ለዶክትሬት ሲማር አንድ ሰው ተምሮ በኋላ የሚሰራው ነገር አለው እንጂ ዝም ብሎ መማር ብቻ አይደለም። በመንፈሳዊው ቤት ደግሞ የበለጠ አንድ ሰው ከተማረ በኋላ የሚጠበቅበት ህይወት አለ፣ ከእውቀት ያለፈ ማለት ነው። ስለዚህ ትምህርት ስንል አሁን የምናስበው እግዚአብሔር በኑሮም ሰዎችን ያስተምራል፣ በህይወት ይቀርጻል። በተለያየ መንገድ እግዚአብሔር እንደ እግዚአብሔር ያለ አስተማሪ የለም። እግዚአብሔር ይባረክ። እንዲያውም አገር ቤት ምንድን ነው የምንለው? Bible college የሚባል አለ፣ ደግሞ life college የሚባል አለ ይባላል። Life college፣ በ life college የተመረቁ ሰዎች ግድግዳ ላይ የሚለጥፉት ሰርቲፊኬት የለ ይሆናል። ነገር ግን በእግዚአብሔር ዘንድ የሚፈለጉ እነሱ ናቸው። ለምን? የሚፈለግባቸውን የህይወት ድርሻ በመወጣት እግዚአብሔር ወዳየላቸው ዓላማ የገቡ ናቸው። እነሱ ለስራው ይፈለጋሉ። ያኛውን መማርም ጥሩ ቢሆንም እግዚአብሔር በቃልና በኑሮ ያስተምራል። ሃሌሉያ። በምድር ላይ ብዙ አስተማሪዎች አሉ፣ ግን እግዚአብሔርን የሚያክል አስተማሪ የለም። ሃሌሉያ። ይኸው በህይወት ጎዳና ላይ በጽድቅ እስከ ሄድክ ድረስ፣ ይሄ ይሰመርበት፣ በጽድቅ እስከ ሄድክ ድረስ፣ እግዚአብሔርን ፈርተሽ እስከወጣሽና እስከገባሽ ድረስ በመንገድሽ ላይ ያለ እግዚአብሔር ፕሮግራም ምንም ነገር አይመጣም። ይሄ ሲባል ግን እግዚአብሔርን እየፈራህ ስለኖርክ በህይወትህ challenge ወይም ፈተናዎች አይመጡም ማለት ግን አይደለም። በእግዚአብሔር ዓላማ ይመጣሉ። ዓላማቸው ግን አንድ ነገር ነው፣ አንተን ማስተማር ነው። አንተን ለታየልህ ዓላማ equipped ማድረግ ነው፣ ማስታጠቅ ነው። ብርቱ ወታደር፣ ብቁ ወታደር ማድረግ ነው። ስለዚህ በህይወታችሁ ፈተናዎች ሲገጥሟችሁ፣ በህይወታችሁ አንዳንድ ነገሮች ሲመጡ በዚህ ውስጥ እንድማር የፈለግከው ምንድን ነው ብላችሁ መጠየቅ አለባችሁ እንጂ ፈጥናችሁ ለማጉረምረምና ተስፋ ለመቁረጥ መዘጋጀት የለባችሁም። ይኸው እያንዳንዳችንን እግዚአብሔር ያቀናል። አሜን በሉ እስቲ። አቤት እኔ ሁሌ ስለ ጌታ ሳስብ ደስ የሚለኝ information ከሰው አይጠይቅም። ደስ አይልም? እከሊት ማን ነች? እኔን እንኳን ቢጠይቅ ስንት ነገር አበላሻለሁ አይደለም? እከሌ ማን ነው? እኔን አይጠይቀኝም። ስለ እኔም ሰዎችን አይጠይቅም። ሰው ቢጠይቅ እንዴት ይሳሳት ነበር? እንዴት እናሳስተው ነበር? እግዚአብሔር ግን ያውቅሃል። አየህ፣ እግዚአብሔር የመሰከረለት ስንል እኮ ስለ ኢዮብ ቀላል ነገር እኮ እንዳይመስልህ። እግዚአብሔርን የሚፈራ ጻድቅ፣ ቅን፣ ቅዱስ ሰው እንደሱ የለኝም አለው ሲል በጣም ይገባኛል። ለምን መሰለህ? በጓዳ በጨለማ ያለውን እኮ እንደ ብርሃን አድርጎ የሚያይ አምላክ ነው። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እንደ ጨለማው ብርሃን በእርሱ ዘንድ፣ ማለት ጨለማ በእርሱ ዘንድ አይጨልምም የሚልና እንደ ጨለማው ብዛት ብርሃኗ እንደዚያው ነው የሚል ቃል አለ። ድቅድቅ ነው ስትል ለእግዚአብሔር ብርሃን ነው ነው የሚልህ። ግድግዳ አለ ስትል እግዚአብሔርን አይከልለውም ነው የሚልህ። የደረትህ አጥንቶች ልብህን እንዳያዩ አይከለክሉትም፣ ያያል። ስለዚህ እሱ የሚመሰክረው ምስክርነት perfect ነው። ለምን? ትክክለኛው ማንነትህ በእግዚአብሔር የታየው ነው። አንተ እንኳን ስለ ራስህ ትሳሳታለህ። አንቺ እንኳን ስለ ራስሽ ያለሽ ግምት አንዳንዴ ትክክል አይደለም። እንደዛ መስሎ አያውቅም። እኔ እንኳን እግዚአብሔር ይመስገን ትዕግስተኛ ነኝ ያው ብለህ ታወራለህ አንዳንዴ። ግን ትዕግስተኛ መሆንህ እኮ አልተፈተነም። ሜዳ ላይ ትዕግስተኛ ነኝ አይባልም። አሜን። ትዕግስትህን የሚፈታተን ነገር መጥቶ ከታገስክ ነህ ትዕግስተኛ ነኝ የሚባል። ልክ አይደለም?
አንድ አባት ናቸው ድሮ ሲናገሩ የሰማሁት። አንዳንድ ሰው አሉ በቃ በሁሉ በሁሉ ጉንፍ ይላል፣ ዘራፍ ይላል። በቃ መጣላት እና ኃይለኛ እየሆነ ሲያስቸግር እግዚአብሔር እንዲህ ያደርገዋል አሉ። መጥበሻ ላይ እንዳለ ስጋ ያስቀምጠዋል አሉ፣ ዘይት ላይ አድርጎ። ከዛ ለጊዜው አይታችሁ እንደው ተሸሸሸሸሸሸሸ ብሎ ይጮሃል አሉ። ከዛ ሲወጣለት ዝም ይላል አሉ። ገብቷል። አንዳንድ እግዚአብሔር እንደዛ የሚያስተምራቸው ሰዎች አሉ። ያወጣልሃል። ትዕግስት የለህም እና ትዕግስት ስጠኝ ብለህ ስትጸልይ የሚሰጥህ ጭንቅላት የሚያዞር ጓደኛ ነው። ታውቃለህ አይደለ? 10 o'clock እንገናኝ ብሎ በቃ 12 ሰዓት ምናምን ይመጣል። እንዴ እንዴት እስካሁን ብለህ ቡግ ስትል፣ እንዴ ምን ያስቆጣል ይሄ ደግሞ፣ በቃ 2 ሰዓት ጠበቅኩ ብለህ ነው የሚልህ ማለት ነው። በደንብ አድርጎ የሚያወጣልህ ጓደኛ ይሰጣል። ከዛ ነው የምትማረው። እኔ እንኳን እውነት ለመናገር እንደው ያው አገልጋይ ጥሩ ነው እውነቱን መናገር። እኔ እንኳን በደንብ አድርጌ ትዕግስቴን ያወጡልኝ በተለይ ልጆች ከወለድኩ በኋላ ነው። በእውነት እውነት መነጋገር ጥሩ ነው። በደንብ አድርገው አወጡልኝ፣ በቃ ሰንኮፉ ሳይቀር። ይኸውልህ አትንካ ካልኩት ንካ ማለት ነው በእነሱ ትርጉም። ታውቃለህ? ይሄንን እዚህ ጋር አትሄድ ካልከው እንዳውም ያላሰበውን አሳሰብከው ማለት ነው። መሄድ ይጀምራል። Immediately መሄድ እንዳለበት ያስባል። ከዛ ወይ ቁጭ በል ብለህ አስቀምጠኸው immediately ተነስቷል። ይታይ። ከዛ በኋላ እንዲህ ያልኩ አንዳንድ ቀን የመጀመሪያ አካባቢ ሳይ ትዕግስት ያለ ይመስሎኛል። ያው እኔ ብዙዎቻችን እንደምታስቡት ማለት ነው መስሎኝ። ከዛ ቁጭ በልህ ብየው ደግሞ ሳብዬን የመሰለ ልጅ ነው የሰጠ የመጀመሪያው ታውቃላችሁ። እንዴት አድርጎ ቁጭ በል ብየው ተምሌው። ከዛ በፊት በጣም ተቆጥቼ ተናድጄ በኋላ ቀስ ብዬ ሳስብ እንዴ እላለሁ፣ እኔ ነኝ እንጂ መታገስ ያለብኝ እንዴ ብዬ ራሴን ምን ሆኜ ነው ስል አሁን እንደ ድሮ አይደለም። በቃ ወጣ አለልኝ እና ገባህ። ግን መጀመሪያ እኔ እኮ ምንም በቃ የፈለገ ነገር ቢሆን የምታገስ መስሎኝ ነበር። እንዲህ ነው እግዚአብሔር አንተን ማስተማር ሲፈልግ የት ጋር button ኑን መንካት እንዳለበት ያውቃል። አስቸጋሪ ከሆንክ ደግሞ corner ላይ ይወስድሃል። በዚህ ግርግዳ በዚህ ግርግዳ የምትሆንበት አጣብቅኝ ውስጥ ያስገባህና ዓይንህን ወደ ላይ እንድታረግ ያደርግሃል። ከአንተ በቀር ድሮስ ማን አለኝ ስትል ይሄ ነበር የሚፈለገው ብሎ ይለቅሃል። እግዚአብሔር አስተማሪ ነው። በደንብ አድርጎ የሚያስተምር እንደ አምላክህ ያለ የለም። ስለዚህ ትምህርት ቤትህን አታራዝም። ይኸውልህ እስራኤል 40 ቀንን ነው አይደለም ጉዞ የሚባለው። እንደውም የነጋዴ መንገድ ከሆነ 11 ቀን ነው ታውቃለህ። ከግብፅ እስራኤል የነጋዴ መንገድ የሚባል አለ። 11 ቀን ነው። ሙሴ እንዳውም ህዝቡን ይዞ ሊሄድ የተነሳው በዛ በኩል ነበር። አላወቀም እሱ ያው ጉዞ መንገድም ያለው በዛ ጋር ብቻ ነው። By the way ሌላ መንገድ የለም። እና በዚህ በ11ዱ ቀኑ መንገድ ከነ ዮቶር ጋር ምናምን ሁሉ ተማክሯል። ታውቃለህ አይደል እንዴት እንደሚሄድ። ልክ ጉዞ ሊጀምር ሲል እግዚአብሔር እንዲህ አለው፣ ማንም ባልሄደበት መንገድ ነው የምወስዳችሁ አለው። እና በዚህ በትክክለኛው መንገድ አትሄዱም አለው ሲለው በዚህ ነው ብሎት ቀይ ባህር ላይ አመጣው። አሁን ቀይ ባህር ላይ ምን መንገድ አለ? መርከብ ተዘጋጅቶ ተዘጋጅቶ ቢጠብቅ አንድ ነገር ነው። ደግሞ ለ2 ሚሊዮን ህዝብ ምን አይነት መርከብስ ነው የሚዘጋጀው? ያውም በዛ ዘመን ባልሰለጠነበት አመጣውና ባህር ላይ ሲለው በዚህ ነው የምትሄዱት። አይ ጌታ ያስተምርሃል። መንገድ እንዴት አድርጎ መውሰድ እንዳለበት ያውቃል። ይኸውልህ ለምንድን ነው ለመሆኑ እግዚአብሔር አንዳንዴ እንደ ጨካኝ አባት አጣብቂኝ ነገር ውስጥ ዝም የሚለው? ልጆቹ ሲታመሙ ሲቆነጠጡ ለምን ዝም ይላል? አየህ፣ ይህም መጠየቅ ያስፈልጋል። እግዚአብሔር ደግሞ reasonable የሆነ ጥያቄ ይቀበላል። አንዳንዴ በህይወት እኔ አማኝ ሆኜ የእሱ ልጅ ሆኜ ዓለማውያን የማያልፉበትን መንገድ ለምን ያልፋለሁ ብለህ ትጠይቃለህ። ይኸውልህ በዚያ መንገድ ውስጥ የምታገኘው የሚወጣ ውብ የሆነ ውድ ነገር ስላለ ነው። እግዚአብሔር ሁሉ ጊዜ የሚያየው ያ የምታልፍበትን መንገድ ሳይሆን ከዛ በኋላ ከአንተ የሚያገኘውን ፍሬ ነው። አየህ እስራኤል ግን እያንዳንዱን እድል ወይም privilege abuse አረጉት። ይሄ ነው ከባዱ ነገር። እግዚአብሔር አንተን ለማስተማሪያነት የሚያመጣው ነገር ካላወክበት መውደቂያ ይሆናል። ወደ ህይወታቸው ሲመጣ ቀይ ባህር ሲመጣ እግዚአብሔር ምን እንዲማሩ ነው? ቀይ ባህርን ከፍሎ በደረቅ ሲያሻግራቸው ከእንግዲህ በኋላ በእግዚአብሔር ላይ በጣም መተማመን አለባቸው። በቃ ባህር እንኳን ሊያቆመን አልቻለም፣ የተከተልነው ጌታ ብለው እንዲፎክሩ ነው። እነሱ ግን እንደዛ አይደለም የሚማሩት። ቀጥሎ ስለሚገጥማቸው ችግር ነው። እንደገና ችግሩ ላይ ቆመው ማጉረምረም ነው። ይህንን ታሪክ ሳጠና፣ ዘጸአትን ሳጠና አንድ ያሳዘነ ሰው ማን ነው ብትሉኝ ሙሴ። ሙሴ፣ ኢያሱ፣ ካሌብ ሶስቱ በጣም አሳዝነውኛል። ለምን መሰለህ? በትክክል እግዚአብሔርን ተከትለው ከሚዞረው ጋር አብሮ ይዞራሉ። እነሱ እኮ በቀላሉ መግባት የሚችሉ ሰዎች ነበሩ። ከሚመሩት ህዝብ የተነሳ 40 ዓመት፣ አሁን ሙሴን 40 ዓመት፣ ኢያሱ 40 ዓመት መዞር ያለበት ሰው እኮ አይደለም። ካሌብ 40 ዓመት መዞር ያለበት ሰው አይደለም እኮ። እና በነገራችን ላይ እንደ ሙሴ ያለ መንፈሳዊ መሪ አልተነሳም እኮ ነው የሚባለው። እንዴ፣ ዓለማዊ የሆነ ህዝብ ላይ ነው ፓስተር የሆነው እኮ። እንዴ፣ ቀላል መስሎሃል እንዴ? በጣም ከባድ። እግዚአብሔር እንዳለ የማያውቁ፣ ዞር ሲል በአንድ ጊዜ ጥጃ እያስመለኩ የሚጠብቁት ህዝብ እኮ ነው። እንዴት ሩቅ እንደሆነ አስብ። አልተጠቀሙም። ከዚህ የተነሳ ምድረ በዳ ማለፊያቸው መሆን ሲገባው መቀበሪያቸው ሆነ። ተምረህ እንድታልፍ የሚፈለግ ነገር አለ። እንዲያውም እግዚአብሔር በፊት ይሄዳል በሚል አንድ ጊዜ ሳስተምር ተናግሬያለሁ። 38ቱን ዓመት የዞሩት የሲናን ተራራ ነው የሚባለው። 38ቱን ዓመት የዞሩት የሲናን ተራራ ነው። እግዚአብሔር ያሳየ ተራራውን ዞረው ሲመጡ 38 ዓመት ሙሉ የሚሄዱ እየመሰላቸው ነው። ግን እኮ እዛው ተራራ ላይ ነው። እንደውም ዘዳግም ምዕራፍ 2 ምር የሚለው ይሄን ተራራ መዞር ይበቃችኋል አላለም? በጣም ስለዞሩ ነው። እና ምን አሰብኩኝ፣ ለምንድን ነው የሚያዞራቸው? መቼም reason አለው አይደል? እግዚአብሔር ዝም ብሎ አያዞርም። መንገድ ከሄደ መሄድ ነው እንጂ ለምንድን ነው የሚያዞረው ብዬ ሳስብ እግዚአብሔር እየቀረጻቸው ነው። እንግዲህ ባህሪያቸውን እያስተካከለ ወደ ከነዓን ሊያስገባቸው። ያኛው ህዝብ በአመፅ ተሞላ፣ እግዚአብሔርን የማይፈልግ ነው፣ ጣዖታት የሞሉ ነው ብሎ ያንን ሲያወጣ እነኚህን እግዚአብሔርን የሚያውቅ ህዝብ ለማስገባት ነው እንጂ አመፀኛ ህዝብ አስወጥቶ ሌላ አመፀኛ ህዝብ ሊተካበት አይደለም። ስለዚህ እነሱ ግን አመፀኛ ናቸው እስካሁን። ስለዚህ ይሄን አመፀኝነታቸውን እስኪለቃቸው መዞር አለባቸው። ከዛ እግዚአብሔር እስቲ የሚያይ ይመስለኛል። ዞረው በአንድ ዓመት ሲሰማቸው ከግብፅ ምድር ባልወጣን ኖሮ በዛ ያለው ጮማ ሽንኩርቱ በጤሁ ይሻለን ነበር ነው ሲሉ አዙሯቸው እንደገና ይዞራሉ። አሁንም በሁለተኛ ጊዜ ጆሮን ጠልተው እዚህ ማራ ላይ አምጥታችሁን ሙሴና አሮን አንድ ቤተሰብ አሰቃያችሁን። አዙራቸው። ጋሽ እንትና እኮ ሞቱ፣ ተቀበሩ። አዎ ያሳዝናል። አንተም ካልዞር ዝም ብለህ የምትዞር ከሆነ መቀበርህ አይቀርም። እዛ አለቁ። ከ20 ዓመት መንገድ ላይ የተወለደው ትውልድ ብቻ ነው እንጂ በሙሉ ከዛ የወጣው አያሳዝንም? መንገድ ላይ ቀረ። ምን ያስደነግጣል በሉኝ። እግዚአብሔር ሲያስተምረው የማይማር ሰው መንገድ ላይ ይቀራል። ይኸው የተነገረላቸው ግን ሙሴን ሲልከው እግዚአብሔር እንዲህ ነበር ያለው፣ ለአባቶቻችሁ ወደ ገባሁላቸው ምድር ይሄንን ሕዝብ ይዘህ ትገባለህ፣ ወተትና ማር ወደምታፈስ ምድር። ያመጸብኝ ትውልድ አለ፣ ከነዓናውያን፣ ፌሬዛውያን፣ ኢያቡሳውያን፣ ኤዊያውያን የሚባሉ እነሱን አስወጥቼ ይሄንን የኔን ትውልድ የኪዳን ሕዝብ አስገባለሁ ብሎ ነበር እኮ። ግን ምድረ በዳ ቀሩ። እህቴ ሴንሲቲቭ ሁኚ። ወንድሜ የእግዚአብሔር ነገር ሲመጣ ፈጣን ምላሽ ስጥ። ጥቅሙ ላንተና ላንተ ብቻ ነው። መዝሙር 32 ቁጥር 8 ላይ እንዲህ የሚል ቃል አለ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼንም ባንተ ላይ አጠናለሁ ይላል። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼንም ባንተ ላይ አጠናለሁ። ይኸው በመንገድ ነው የሚያስተምርህ ማለት ነው። አስተምርሃለሁ ይልና ደግሞ በምትሄድበትም መንገድ እመራሃለሁ ይላል። እግዚአብሔር ያስተምራል። ከእግዚአብሔር የተማሩ ልጆችሽ አለ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። ከእግዚአብሔር የተማሩ ይሆናሉ። አየህ፣ ከእግዚአብሔር የተማረ ሰው እንዴት የታደለ ነው! እግዚአብሔር ያስተማረው ዋናው አስተማሪ ያስተማረው ሰው ማለት ነው። እና እዚህ ላይ ይሄ በጣም ያስደንቀኝ መዝሙረኛው ሲናገር አስተምርሃለሁ አለው፣ በምትሄድበትም መንገድ እመራለሁ፣ ግን እያስተማርኩ ዝም ብዬ አልተውህም። አይኖቼን ባንተ ላይ አጠናለሁ፣ ሁሌ እከታተላለሁ። በእኔ ቁጥጥር ስር ነው። እንደፈለጉ ፈተናዎች እንዳይገሉ፣ እንደፈለጉ የምታልፍባቸው መንገዶች ህይወትህን ባጭር እንዳያስቀሩ እከታተልሃለሁ ነው የሚልህ። እግዚአብሔር ያስተምራል። ኢሳይያስ 48 ቁጥር 17 ላይ እንዲህ የሚል ቃል አለ። ኢሳይያስ 48 ቁጥር 17፣ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር ይላል። የገረመኝ ነገር አለ። ከዚህ ከመዝሙር ጋር አንድ አይነት ተመሳሳይ አይነት ሀሳብ ነው እዚህ ክፍል ላይ የተጻፈው። እኔ የሚረባህን ነገር ማስተምር ይልና በምትሄድበት መንገድ የምመራህ ይላል። የላኛውም አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ ይላል። መንገድ አለው እግዚአብሔር። መንገዱ ደግሞ ቀጭን ነው፣ ጠባብ ነው በሩ። በዛ ውስጥ ስትሄድ ብዙ ነገር ይስተካከላል። ስለ ህይወት አካሄድ ይገባሃል። አንድ ነገር ልንገራችሁ፣ መንፈሳዊ ብስለት ወይም ማቹሪቲ ስለሚባለው ነገር በእናንተ ሚዛን በመንፈሳዊ ህይወቱ በሰለ የምትሉት ሰው ማን ነው? በህይወቱ matured ነው የምትሉት ሰው ማን ነው? ይኸውልህ፣ ብዙ መቆየት ጠቃሚ ነው። በእግዚአብሔር ቤት መቆየት ይህንን ህይወት እንዲያመጡ ይረዳል። ካልተጠቀሙበት ግን አይረዳም። እና ማን ነው ካላችሁኝ፣ በአካሄዱ ኢየሱስን መምሰል የቻለ ነው፣ ወይም ወደ ኢየሱስ መምሰል የቀረበ ሰው ነው በህይወቱ ብስለት አለው ብለን የምንለው። መዝሙር 71 ቁጥር 17 ላይ ደግሞ እንዲህ የሚል ቃል አለ። አቤቱ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ታምራትህን እነግራለሁ ይላል። ከትንሽነቴ ጀምረህ አስተማርከኝ ይላል። እግዚአብሔር እንደሚያስተምር በምን አወቅኩ መሰላችሁ? እንዳው ያው መቼም በዙሪያው ካለው ነገር መማር ጥሩ ነው። እናቶች፣ አገር ቤት እናቶች፣ እንግዲህ ትልልቅ እናቶች ማለት ነው። ሀሁ ምንም የማያውቁ፣ ሀሁም አያውቁም ምንም፣ ግን ወንጌል የገባቸው እናቶች አይተሃል? እኔ ነኝ ካለ ከተማረ ሰው ጋር እስቲ ያገናኛቸው፣ አፉን እንደሚያዘጉት ታውቃል? ኢየሱስ ጌታ ነው። ለምን መሰለህ? ከጌታ ነው የተማሩት። ስለ ህይወት ያወሩለታል። እንዲህ ምንድን ነው የሚያወሩት እማማ ብሎ ደንግጦ ነው የሚሰማው። ቅርጽ ያለው ወሬ ያወሩለታል። መሰረት ያለው ነገር ይነግሩታል። ለምን መሰለህ? የተማሩት ሁሉን ከሚችል ከሰራዊት ጌታ ከእግዚአብሔር ዘንድ ነዋ። ስለዚህ በየትኛውም የህይወት አካሄድ ውስጥ ያካበተው እውቀት አቅም ያጣል እዚህ ጋር። አገር ቤት አንድ ሰው አንድ ጊዜ ጥሩ የተማረ ነው እና ዶክተር ነው። ያው ስለ ጌታ ብዙ አይገባውም፣ ጊዜም የለውም፣ ስፍራም የለውም። ወንጌል ሲያወሩለትም ብዙም አይሰማም። ግን ህይወቱ ሁል ጊዜ ጭንቀት አለ፣ የነፍስ ረሃብ አለው፣ አያርፍም። ያው ለብሶ ይወጣል ይገባል። ሰዎች ሰላም ይሉታል፣ ያከብሩታል። በመስሪያ ቤቱ ጥሩ ቦታ ነው፣ ጥሩ ተከፋይ ነው፣ ኑሮው ጥሩ ነው። ግን ውስጡ ጥያቄ አለ እና ሁሌ ሀዘንተኛ ነው። እና ከዕለታት አንድ ቀን አንድ ሊስትሮ ጫማ እያስጠረገው ምስጋና ምናምን እያለ ልጁ ይጠርጋል። ክብር ላንተ ምናምን እያለ እና ዶክተሩ አየውና ዝም አለ ለተወሰነ ደቂቃዎች። እንዴ ይሄ ልጅ የምሩ ነው ወይስ ሲቀልድ ነው? ደስተኛ ነኝ ሊል እንዳይሆናል። ምክንያቱም የእሱና የሁለቱ life ተቃራኒ ነው። ከዛ አንድ ጥያቄ ልጠይቅህ አለው። እሺ። ደስተኛ ነህ አለው። አዎ አለው። በቀን ስንት ነው የምታገኘው አለው። እንደተሰራ ነው። አንዳንዴ 10 ብር አገኛለሁ፣ 8 ብር አገኛለሁ እና ደስ ብሎኝ ነው አለው። እንዴት እኔ እችን ብር አግኝተህ ነው ደስ የሚል አለው። እኔ ከሱ ያለፈ ነው ህይወቴ አለው። ምንድን ነው?
ኢየሱስ ገብቶብኛል። የሰላሙ ምንጭ፣ የረፍቱ ምንጭ ህይወቴ ውስጥ ተቆጣጥሮታል። እኔ ሀዘንተኛ መሆን አልችልም አለው። ከዛ ደነገጠ። እንዴ መኪና የለ፣ ታክሲ እንኳን አትሄድም፣ በባስ እየተጋፋ የምትሄድ፣ ደሞዝ ባንክ ቤት የሚቆጠር ብር የሌለ፣ አንተ ትንሽዬ ልጅ እንዴት እንዲህ ልታወራ ቻልክ አለው። ይገርምሃል፣ ኢየሱስ ነው። እኔም ከዛ በፊት ሀዘንተኛ ነበርኩ። በብዙ ነገር ማጉረመርም ግራ የገባኝ ነበርኩ። ግን ኢየሱስ በሕይወቴ ከገባ በኋላ አረፍኩኝ። ዛሬም አንተን ብትቀበለው ያሳርፍሃል አለው። ኢየሱስ የተባረከ ይሁን። ሃሌሉያ። ከዛ ዶክተሩ ሰማውና ሌላ ጊዜ እኮ ስንት ጓደኞቹ ጴንጤዎች አልሰማ ያለው እዚህ ጋር ትንሽ challenge አደረገው። ምክንያቱም በራሱ ጥያቄ መጣ እና እሺ church ውሰደኝ አለው። ከዛ ወሰደው። ኢየሱስን የህይወቱ አዳኝ አድርጎ ተቀበለ። አየህ፣ ከገባህ ትንሽም ብትሆን ገብቶሃል። ካልገባህ ትልቅም ብትሆን አልገባህም። ኢየሱስ ህይወቱን ተቆጣጥሮታል። እግዚአብሔር የተባረከ ይሁን። እግዚአብሔር ያስተማረው፣ ከጌታ የተማረ ከማንም ይበልጣል። እንደርሱ ያለ አስተማሪ የለም ተባለ። እስቲ አስተዋይ ሁን። ሁል ጊዜ ራስን የምትፈትሹን እንደ ጌታ አስተማሪ የለም። ይነግርሃል እኮ፣ ተኝተህ ይነግርሃል። ታያለህ እኮ ጉድለትህን። አዎ እንዲህ ማድረግ አልነበረብኝም። አንደኛ እንደዚህ ሲሉ እኔ ለምን እንዲህ ይላሉ? አማኝ አይደለሁም ትላለህ አይደል? እየተማርክ እኮ ነው። ይሄንን ብተወውስ፣ ብተወው ኖሮ። ኢየሱስ የተባረከ ይሁን። ስለዚህ በህይወታችን ከጌታ የተማርን እንድንሆን እግዚአብሔር ይርዳን። መዝሙር 94 ቁጥር 10 ጀምሮ እንዲህ ይላል። መዝሙር 94 ቁጥር 10 በቅንፍ፣ አሕዛብስ የሚገስጸው ለሰውም እውቀትን የሚያስተምረው እርሱ አይዘልፍምን? ቁጥር 12 እና 13 ዝቅ ብሎ የሰውን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል፣ ሕግን ያስተማርከው ሰው ብፁዕ ነው ይላል። እና ይሄም ክፍል የሚነግረን ከእግዚአብሔር የተማሩ ሰዎች እንዴት እድለኞች እንደሆኑ የሚናገር ነው። እሺ፣ 26ኛ ነጥብ እናያለን። 26ኛ ነጥብ የምናየው 39 ኢዮብ ማለት ነው። ከቁጥር 1 እስከ 3 ያለውን አነባለሁ። ኢዮብ 39 ከቁጥር 1 እስከ 3። የበረሃውን ፍየል የምትወልድበትን ጊዜ ታውቃለህን? ዋልያይቱስ የምታምጥበትን ጊዜ ትመለከታለህን? እርሷም የምትፈጽመውንስ ወራት ትቆጥራለህን? የምትወልድበትንስ ጊዜ ታውቃለህን? ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸውም ያርፋሉ ይላል። ይንበረከካሉ፣ ልጆቻቸውን ይወልዳሉ፣ ከምጣቸውም ያርፋሉ ይላል። የበረሃውን ፍየል ዋላይቱን ይላል። በጣም ይገርማል። ይሄ ክፍል 39 ከ38 ጀምሮ እግዚአብሔር ነገሩን take over አድርጓል፣ ተቀብሏቸዋል። አሁን ንግግሩ ከምዕራፍ 38 ጀምሮ እስከ 39 የእግዚአብሔር ነው፣ እስከ 40 ድረስ፣ ከዛም ጨምሮ እስከ መጨረሻው ድረስ እግዚአብሔር ነው የሚናገረው። እና በዚህ ክፍል ላይ ግን እንዳለ ስለ እግዚአብሔር ንግግር ስታዩ ከፍጥረቱ ተነስቶ ነው ሊያስተምራቸው የሚፈልገው። በጣም የገረመኝ ይሄ ነው። ፍጥረቱን ነው የሚጠቅሰው። እና እዚህ ጋር የበረሃውን ፍየል ብሎ ዋላይቱን ታውቃታለህ ወይ ብሎ ጠየቀው። ያው እግዚአብሔር ኢዮብ እንዲህ ብሎ ያውቃል። በታሪክ ውስጥ ስታጠኑ ምን ነው በእግዚአብሔርና በእኔ መካከል ዳኛ በኖረ፣ እንደው እኔና እሱ ተከሳሽና ከሳሽ ሆነን በእግዚአብሔር ፊት በቆምን ብሎ ነበር። በአንድ ወቅት ፍትህ ተዛብቶብኛል ነው የሚለው። አመፀኞች እንደፈለጉ እየወጡ እየገቡ፣ እኔ በጽድቅ እየኖርኩ እግዚአብሔርን እየፈራው እንዲህ አይነት ነገር ለምን ደረሰብኝ የሚል ጥያቄ ነበረው። እግዚአብሔር ግን ይጠይቀኝ ብሎ ከመጣ በኋላ ኢዮብ ምን አለ መሰላችሁ? ከእግዚአብሔር ጋር ቢሟገት ከሺህ ቃል አንድ መመለስ የሚችል የለም። ሃሌሉያ። እግዚአብሔር 1000 ጥያቄ ከሰጠህ በኋላ ሲታረም አንድ ከሺህ ልታመጣ አትችልም፣ 0 ከሺህ ነው ነው የሚልህ። ደስ አይልም? ያንተ ጌታ። እዚህ ክፍል ላይ ስለ ዋላ ተነግሯል። ዋላ ዳዊትም ተናግሯታል እቺን ፍጥረት በሌላ መልክ። እሱ ደግሞ ስለ አምልኮ ነው የተናገረው፣ ወይ ስለ እግዚአብሔርን ስለ መራብ ነው። ዋላ ወደ ውሃ ምንጭ እንደሚናፍቅ ነው ያለው። ነፍሴ እንዲሁ አንተን ናፈቀች ብሎ ተናግሮ ነበር። እግዚአብሔር ግን እዚህ ክፍል ላይ ስለዚች እንስሳ እንዴት እንደምታምጥ፣ እንዴት እንደምትወልድ፣ ልጆቿም ከዛ በኋላ እንዴት እንደሚሄዱ ተናግሯል። ይንበረከካሉ፣ ልጆቻቸውን ይወልዳሉ፣ ከምጣቸውም ያርፋሉ ይላል። እና እኔ እዚች ክፍል ላይ መናገር የፈለኩባት ይንበረከካሉ በምትለው ነው።
አሜን በሉ እስቲ። እና መቼም መንፈሳዊ ትርጉም መስጠት ይቻላል። Direct የተነገረው ስለ ዋላዋ ቢሆንም ተንበርክካ ተምጧ ታርፋለች። ዛሬ በህይወትሽ ምጥ ያለ እህቴ ወንድሜም፣ በህይወት ብዙ ጥያቄ አለ። ይሄን ነገር እንዴት ልረፍበት፣ ይሄ ነገር አስጨንቆኛል የምትል ዛሬ ምስራች አለ። ተንበርከክና ውለድ። ሃሌሉያ። ተንበርከክና ተገላገል፣ ተምጣቸውም ያርፋሉ ይላል። ስለ መንበርከክ መጽሐፍ ቅዱስ መቼም በተለያየ ቦታ ይናገራልና እሱን አንዳንድ ሀሳብ አንስቼ ልናገር። ብዙ ጊዜ በጸሎት የሚያምጡ ሰዎች ናቸው ራእያቸውን ከግብ የሚያደርሱት። ምክንያቱም እግዚአብሔር በኑሯቸው ውስጥ ጣልቃ ይገባል። መዝሙር 95 ቁጥር 6 ላይ እንዲህ የሚል ቃል አለ። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱም ባደረገን ፊት እንንበርከክ ይላል። ይኸውልህ መንበርከክ መገዛትን፣ ራስን ለእግዚአብሔር አሳልፎ መስጠትን የሚያሳይ ነው። በህይወታችሁ በእግዚአብሔር ፊት ስትንበረከኩ እግዚአብሔር ስለ እናንተ ይቆማል። አሜን በሉ እስቲ። ከተንበረከክ ታሸንፋለህ። አለበለዛ ግን ሰይጣን የራሱ የሆነ ሁል ጊዜ ትግል አለው። ኢሳይያስ 45 ቁጥር 23 ላይ እንዲህ የሚል ቃል አለ። ቃሌ ካፌ በጽድቅ ወጥቷል፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ይላል። ጉልበት ሁሉ ለእኔ ይንበረከካል ብሎ እግዚአብሔር ተናግሯል። ወገኖቼ ስንቶቻችሁ ናችሁ ለመንበርከክ ጊዜ ያላችሁ? ጠንካራ፣ በተለይ በህይወታችሁ ጠንካራ ፈተናዎች ያላችሁ ሰዎች አንድ ምክር ልምከራችሁ። አንዳንዴ ችግሮቻችሁ በሰው አይፈቱም። ችግሮቻችሁ በገንዘብም አይፈቱም። የተባበሩ መንግስታት ቢመጡ አይፈቱትም አንዳንዱ ችግሮች። ለምን መሰለህ? ወደ እግዚአብሔር እንድትዞር፣ ራስን ለእግዚአብሔር እንድታስገዛ ስለሚፈለግ ነው። እግዚአብሔር ሲያያቸው ብቻ መፍትሄ የሚያገኙ ችግሮች አሉ። ስለዚህ ተወው ሂሳቡን፣ ዓለም የምትሄድበትን አካሄድ ተው፣ ወደ ጎን ተው። ከሰዎች ጋር ተማክረህ ብዙ የምታወጣ የምታወርደውን ተወው። እስቲ በእልፍኝህ ግባና ተንበርከክ። ያሳርፈሃል፣ ከምጥህ ያሳርፈሃል። እነግርሃለሁ። ለምን? ሁሉን የሚችል አምላክ ጣልቃ ይገባል። ዳንኤል ምዕራፍ 6 ቁጥር 10 ላይ እንዲህ የሚል ቃል አለ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ ጸለየ ይላል። በጉልበቱ ተንበርክኮ ጸለየ ይላል። ቀድሞ እንደሚያደርገው ይላል። ዛሬ እኮ የሚደረግበት ሰዓት አልነበረም። ብዙዎቻችሁ ያው ታሪኩ ስለምታውቁ የወጣው ሕግ አዋጅ ከተንበረከክ ትሞታለህ የሚል ነው። ያንን የሚመስል አዋጅ እንኳን መጥቶ ለመንበርከክ ወደ ኋላ አላለም ነበር። ከዚህ የተነሳ የሰራዊት ጌታ እግዚአብሔር ነገሩን በክብር እንደቀየረለት ታውቃላችሁ። ስለዚህ ትልልቅ መፍትሄ ያለው እልፍኛችሁ ውስጥ ነው። ጓዳችሁ ውስጥ ማንም በማያያችሁ ቦታ ተንበርከኩ። በስውር የሚያይ አምላክህ በግልጽ ይከፍልሃል። እግዚአብሔር የተባረከ ይሁን። በመጨረሻ 27ኛ አይኖቹም በሩቅ ይመለከታሉ የሚል ርዕስ ነው። 39 29፣ 39 29። በዚያም ሆኖ የሚነጥቀውን ይጎበኛል፣ ዓይኑም በሩቅ ትመለከታለች፣ ጫጩቶቹም ደም ይጠጣሉ፣ በድን ባለበት ስፍራ እርሱ በዚያ አለ ይላል። 29 ላይ ማን ነው ምዕራፍ 39 ላይ የተነገሩትን አንዳንድ ነገሮች ልንገራችሁ። ቅድም ሲጀመር እንዳያችሁት ስለ ዋላ ይናገራል። ከዛ በኋላ ስለ ሜዳ አህያ ይናገራል። የሜዳ አህያውን አርነት ያወጣው ማን ነው ይላል። እና በነፃነት የሚኖር እንደፈለገ በተራራው ላይ እንዲፈነጭ አድርጌ ሰራሁት ብሎ እግዚአብሔር ስለ ሜዳ አህያ ይናገራል። ከዛ ደግሞ ስለ ጎሽ ይናገራል። በጣም ስለ ጎሽ የተናገረው ላይ ግን ትንሽ ቆም ያደረገኝ ነገር አለ። ጎሽ ጉልበተኛ ስለሆነ ኃይል ስላለው ይጎለጉልልህ ዘንድ ያርስልህ ዘንድ ትጠምደዋለህ፣ ታምነዋለህን ይላል። ሁለት ጊዜ ታምነዋለህ የሚል ቃል ተጽፏል። ለካ ኃይል ብቻውን ዋጋ የለውም።
ጎሽ ጉልበተኛ ነው፣ ኃይል አለው፣ ግን ታማኝ ስላልሆነ ለእርሻ አይፈለግም። እርሻ ላይ ብታደርገው አይሄድም እና እንደ በሬ አይጠመድልህም። አይገባህም? ብዙ ነገር ታማኝነት፣ በእግዚአብሔር ፊት ያለ ታማኝነት እንድትፈለግ ያደርግሃል፣ ስራውን እንድትሰራ ያደርግሃል ማለት ነው። እና ስለ ታማኝነት በጎሽ ውስጥ ተናግሯል። ሌላው ከሁሉ የገረመኝ ስለ ሰጎን ነው። ሰጎን ልጁ እንቁላል ትወልድና አራዊት በእግር ይረግጠው ዘንድ ትተወዋለች ይላል። የእርሷ እንዳልሆኑ በልጆቿ ትጨክናለች። እግዚአብሔር ጥበብን ከእሷ ሰውሯል ይላል። በጣም የገረመኝ ስለ ሰጎን ምን አስተዋልክ በሉኝ። በፍጥነት በጣም የሚታወቁ ታውቃላችሁ። ሰጎን አቦ ሸማኔ ምናምን ነው የሚጠራው። በጣም ፈጣን ነች። ግን ምንም ፈጣን ብትሆን፣ ምንም ከሌሎች እንስሶች ሁሉ የተሻለ ነገር ቢኖራት ጥበብ የላትም። ጥበብ የጎደለው life ነው የምትኖረው እና ይህንንም ከእሷ መማር እንደሚገባ ይናገራል። ከዛ በኋላ ደግሞ ስለ ፈረስ ይናገራል። ፈረስ እንዴት በሸለቆ መካከል እንደሚጎደፍር፣ ከርቀት የሰልፍን ሽታ ያሸታል እያለ ምን ያህል ለውጊያ ተዋጊ እንደሆነ ይናገርና በመጨረሻ ደግሞ አሁን ያነበብኩት ክፍል ማለት ነው ስለ ንስር ይናገራል። እነኚህ ሁሉ በምዕራፍ 39 ላይ እየተጠቀሱ ናቸው። ስለ ንስር ግን ከተነገረው ውስጥ ንስርና የክርስቲያን ሕይወት በሚለው ትምህርቴ ላይ ይሄን አንስቼዋለሁ። አይኑ በሩቅ ትመለከታለች ይላል። ስንቶች ናችሁ እግዚአብሔር ያየላችሁን የምታዩ? አሁን በዙሪያችሁ ካለው ከከበባችሁ ነገር ይልቅ አሻግራችሁ እግዚአብሔር ያየልኝ ነገር አለ የምትሉ ስንቶች ናችሁ? እንደሱ የምታዩ ከሆነ የሚገርማችሁ እዚህ ጋር በሚደርሰው ነገር ተስፋ መቁረጥ፣ ሐዘን፣ ግራ መጋባት፣ ግጭት ውስጥ አትገቡ። አለ ያያችሁት። አሜን በሉ እስቲ። ከተራራው ባሻገር፣ ከወንዙ ባሻገር የምታዩት ነገር አለ። ስለዚህ ሁልጊዜ ዓላማችሁ ያ ነው፣ ግባችሁ ያ ነው። እንደዛ አይነት ሰዎች በቀላሉ አይቆሙም። ባለ ራእይ ነው። ይኸውላችሁ በህይወት ሩጫችሁ ውስጥ አደገኛው አሉ ሰው መስማት ነው። ጥሩም መጥፎም። በሩጫ ውድድር የተባለውን ሰምታችኋል አይደል? ሩጫ ዙር ይሄ 10,000 ምናምን ሲሮጡ አንድ በጣም እየሮጠ ያለ ሰው ነበር አሉ። እና በከባድ ፍጥነት ሲሮጥ በቃ ህዝቡ አይቶት ብራቮ እከሌ እከሌ ብራቮ እያሉ ሲሉት ዞር ብሎ አሉ thank you, thank you, thank you ሲል ሌሎቹ አለፉት አሉ። እንዲህ ያለ እንደገና መሮጥ ጀምሮ ከዛ ደግሞ በኋላ ሲደርስ አሉ አንተ ብሎ ሯጭ፣ አንተ ሰነፍ፣ አንተ ደደብ እያሉ ደግሞ ሌሎች የሚሰደቡ አገኘሃለሁ አዳሜ እኔን የሰደብከኝ ሲላሉ ጥለውት፣ ወንድሜ ምስጋናውንም ስድቡንም ሙግቱንም ተወውና ሩጥ። እስቲ ክብር አምጣ ለሰራዊት ጌታ ለእግዚአብሔር። አንዳንድ ሰው ከሁለት በአንዱ ይጠላለፋል። አታርግ። ምስጋናው የሚቆይ ምን ያደርግልሃል? እንዴ? ይኸውልህ ሰው በተለይ ሰው ላይ እንዳትተማመኑ እሺ። ይህንን እንዳው ጥሩ ነው መነጋገር አለ። በጣም የሚያደንቃችሁም ሰው ላይ አትደገፉ፣ የሚጠላችሁንም ምንም እንትን አትበሉ። ብዙ ቀለል አድርጉ። ለመሰለ አንዳንዴ ሳታውቀው ሰዎች በጣም ሲክቡ ብድግ ትላለህ፣ የሆነ ጢም ትላለህ። በማግስቱ የሚያስተነፍስ ሰው ነው ይመጣል። በገዛ እጅህ ብድግ ብለሃላ፣ ተነፍተሃላ። ስለዚህ ነካ ሲያደርጉት እሺ ብለህ አንተን አጉል አወዳደቅ ነው የምትወድቀው። ምክንያቱም ከበፊቱም step ወጥተሃላ። ስለዚህ አሁን ደግሞ down ነው። እንደዛ አትሁን። ሲመጣ መጀመሪያውኑ እኔ ጌታ ነው ምናምን ብለህ ቶሎ ብለህ ሞኝህን ፈልግ። ምስጋና ምክንያቱም መጽሐፍ ቅዱስ አደገኛ ነው ያለው ጎሽ ጎሽ ባሏችሁ ጊዜ ይላል አይደል? ሳላነበባችሁ ጌታ እንዴ እንደናንተ ያለ ማንም የለም ምናምን ባሏችሁ ጊዜ ለራሳችሁ ሙሾ አውጡ። ገባለ ወይኔ ወይኔ ምናምን የደረትህን ድቃ አለቀልኝ እንዴ ማለት አለብህ እንጂ ዝም ብለህ ሃሌሉያ አለ ነገሩ አውቀዋለሁ፣ እኔም ድሮም ነገርሽኝ እንጂ thank you thank you አውቀዋለሁ፣ ይገባኛል፣ እግዚአብሔር ያስነሳኝ ምናምን ብለሽ ብዙ አትፎክር፣ ቀለል አሜን። አለዛ እንትን ብለህ በገዛ እጅህ ማስተንፈሻ ሲመጣልህ ገባ ይወጋሃል። ያ የወጋህ ነገር ደግሞ ራሱ ቁስለት አለው። አንዳንዱ ደግሞ ሊያወርድ ይፈልጋል። ምን አንተ ተራ ብሎ አንተ ብሎ ሰው ምናምን ሲልህም ሁለቱንም አትስማ፣ ጤና ይስጥልን ጌታ ያየብኝን ነው። ኢየሱስ ጌታ ነው። እሱ ያየው በሕይወቴ ይሆናል። የነገረኝ ገና በረሃ እያለሁ፣ ገና ጫካ እያለሁ፣ ሰው በሌለበት በምድረ በዳ ያወራኛል። ከበጎች ጋር ሳለው ነግሮኝ ነበር። ቤተ መንግስት ትገባለህ ብሎኝ ነበር ብለህ አንተ ዝም ብለህ ከእሱ ጋር ነው። ኢየሱስ ጌታ ነው። አለዛ ህይወትህን መንገድ ላይ እንዳያስቀሩት። ሰዎች ከሚያዩት ይልቅ አሻግረህ ታያለህ። ነገሮችን ከርቀት የመረዳት አቅም አለህ። ዛሬ ባለው በህይወት ትግል ውስጥ ተስፋ አትቆርጥም። በሚመጡብህ የህይወት ፈተናዎች ግራ አይገባህም። አንተ በርቀት ታያለህ ማለት ነው። አሻግር። ንስር፣ ስለ ንስር ስታጠኑ እናንተ ወደ ላይ ቀና ብላችሁ አታዩትም። እሱ ግን እንኳን እናንተን አይደለም ቁራጭ ስጋ መሬት ላይ ቢቀመጥ ያያል። ከደመና በላይ ሆኖ ማለት ነው። ብዙ ኪሎ ሜትሮች እሱ ቀጥ ብሎ ያያል ወደታች። እናንተ ግን አታዩም፣ ደመና ነው የምታዩት። የማየት አቅም አለው አሻግሮ። እንደውም ይሄ binocular የሚባለው የጦር ሜዳ መነጽር አለ አይደለም? ተራራ ላይ ወጥቶ የሚያዩት በንስር አይን ጥናት ነው የተሰራው። የሚገርማችሁ እና ስንትና ስንት ኪሎ ሜትር ላይ ወታደሩ ምን እያደረገ ምሽግ ውስጥ እንደሆነ የምታይበት መነጽር ከንስሩ ነው የተወሰደው ነው ይባላል። ስለዚህ አሻግሬ ጠላት ምን እንዳቀደ ታያለህ። ሊሆን ያለውን ታያለህ። ጉበኛ ትሆናለህ። አየህ፣ ለቤተ ክርስቲያን ጉበኛ ትሆናለህ፣ ለቤተሰብ ጉበኛ ትሆናለህ፣ ለአገር ጉበኛ ትሆናለህ። አሻግረህ ታያለህ። የሚመጣ ኮቴ ይታየኛል ትላለህ፣ ታሸታለህ። ከዛ ለሌሎች ሁሉ የመዳን ምክንያት ትሆናለህ። እግዚአብሔር ይርዳን ወገኖቼ። እንግዲህ ዛሬ ያየነው እንደ እርሱ ያለ ወይም እንደ እግዚአብሔር ያለ አስተማሪ የለም። ተንበርክከው ልጆቻቸውን ይወልዳሉ፣ ዓይኑ በሩቅ ትመለከታለች የሚለውን ነው። እንጸልያለን።